ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ከመለኮታዊ ሰዓት ፓስተር ውዲቱ ጸጋ ይባላለሁኝ። ስሙ ይባረክ። እግዚአብሔር ትልቅ ነው። ጌታ ኢየሱስ ክርስቶስ በዚች ምድር ላይ ሲኖር ወይም ሲመላለስ ከሀገር ወደ ሀገር እየተመላለሰ የሚሰብክበትን ይህንኑ ቅዱስ ቃል ለእኛ ደግሞ የደረሰውን አሁን ሁላችንም እንድንሰማ፣ ሰምተን ደግሞ ካለንበት ሁኔታ እንድንወጣና ካለንበት ሁኔታ ከእስራት እንድንፈታ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሰጠንን ቃል አብረን እንካፈላለን። የእግዚአብሔር አምላካችን ስም ብሩክ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ሉቃስ 8 ቁጥር 1 ላይ እንደዚህ ይላል። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር ይላል። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ከሀገር ወደ ሀገር፣ ከምኩራብ ወደ ምኩራብ የእግዚአብሔርን ቃል እየሰበከ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የመንግስቱን ወንጌል እየሰበከ ይመላለስ ነበረ። ሃሌሉያ። ምክንያቱም አሁንም ይህ ቃል ጥንት አምላካችን ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት የሰበከውና የሰጠን ይህ ቃል ዛሬም ለእኛም ለትውልድም የሚሰራ ነው። ቃሉ ዘላለማዊ ነው፣ አያረጅም። የምስራች እየሰበከ ምንድን ነው የሚናገረው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ዛሬ ንስሐ የምንገባበት ዘመን ነው። አሁን ያለንበት ዘመን ብዙ የሚያስቱ ነገሮች አሉ። ብዙ ልብን የሚያወርዱ ነገሮች አሉ። ብዙ ከእግዚአብሔር መንግስት የሚያጎለን ነገር አለ። በምናየውና በምንሰማው ነገር ከእግዚአብሔር መንግስት ልንጎል እንችላለን። የሚያስተን ነገር አለ ወገኖቼ፣ ብዙ የሚያስት ነገር አለ። ጽድቅ የመሰለ ነገር ጽድቅ ያልሆነ ነገር፣ እውነት የመሰለ ነገር እውነት ያልሆነ ነገር፣ ከእግዚአብሔር መንግስት የሚያጎለን ነገር። ሃሌሉያ። ስህተት አለ። የስህተት አስተማሪዎች አሉ። የስህተት መምህራኖች አሉ ወገኖች፣ ነቢያቶች አሉ። ከዚህ የምንጠበቀው ቅዱስ የሆነውን የእግዚአብሔርን ቃል በሙላት ስናውቅና ስንማር ነው። በእግዚአብሔር መፍራት ስንጀምር ነው። በዚህ ዘመን እግዚአብሔር የሚፈራ ትውልድ የለም፣ ሰው የለም። የትኛውም ቦታ ብትሄዱ፣ የትኛውም ነገር ብታዩ እግዚአብሔርን የሚፈራ የለም። በዚህ የተነሳ አሁንም የጥፋት ዘመን መጥቷል። ምክንያቱም ከዚህ ጥፋት የምናመልጠው ቅዱስ የእግዚአብሔርን ቃል በመስማትና በመታዘዝ ብቻ ነው ወገኖቼ። እንታዘዝ ለእግዚአብሔር፣ እንገዛ ለእግዚአብሔር፣ በፍቅር እንመላለስ ለእግዚአብሔር። እግዚአብሔር አምላካችን ፍቅር ስለሆነ ጌታችን ኢየሱስ ክርስቶስ ዋናው ወደ ምድር የመጣበት ዓላማ ምንድን ነው? በሄደበት ስፍራ ሲሰብክ የምንሰማው ምንድን ነው የሚለው? መንግስተ ሰማያት ቀርባለች፣ ንስሐ ግቡ ነው። ዛሬ ካለንበት ስንቶቻችን በንስሐ ወጥተናል? ዛሬ ካላችሁበት ስንቶቻችሁ በንስሐ ወጥታችኋል? ንስሐ ከእግዚአብሔር ጋር እርቅ ማድረግ ነው። ንስሐ መጀመሪያ ካለንበት ከክፋት ማምለጥ ነው። ንስሐ መጀመሪያ የምንሰራውን ክፉ ስራችንን ትተን ወደ መልካሙ ወደ እግዚአብሔር ስራ መግባት ነው። እግዚአብሔርን መፍራት ነው። እግዚአብሔርን ስንፈራ ቤተሰቦቻችንን እናስመልጣለን። እግዚአብሔርን ስንሰማ ምድራችንን እናስመልጣለን። እግዚአብሔርን ስንፈራ ነገስታቶችን፣ ባለስልጣኖችን በጸሎታችን እናስመልጣለን። እግዚአብሔርን ስንሰማ ቤተ ክርስቲያንን እናስመልጣለን። ዛሬ የተደበላለቀበት ዘመን ላይ ነው ያለነው ወገኖቼ። የተደበላለቀበት፣ ሁሉ ነገር አንድ የሆነበት፣ ክርስቲያኑና ክርስቲያን ያልሆነ የማይለይበት፣ አማኙና ዓለማውያኖች የማይለዩበት፣ ንግግራችን የተደበላለቀበት፣ ውሏችን የተደበላለቀበት፣ ሀሳባችን የተደበላለቀበት፣ ግን ክርስቶስን እንከተላለን እንላለን። ክርስቶስን አልመሰልንም። የክርስቶስ መልክ የለንም። የክርስቶስ ባህሪ የለንም። የክርስቶስ ፍቅር የለንም። ወገኖቼ እናስብ፣ እንመለስ። መንግስተ ሰማያት ቀርባለችና እናስብ። ካለንበት እስራት እንፈታ። በምህረት ማድረግ እንልመድ። ይቅርታ ማድረግ እንልመድ። ፍቅር እንልመድ። ጌታ ኢየሱስ ወደ ምድር የወረደው ለፍቅር ነው። ራሱን ባዶ አድርጎ የወረደው ለፍቅር ነው። እኛን ለማዳን ነው።
እኛን ከሲኦል ሊያስመልጥ ነው። ዛሬ ስንቶቻችን በቂም በቀል ውስጥ ሆነን እናገለግላለን? ስንቶቻችን ይቅር ማለት አቅቶን ታስረን እናገለግላለን፣ ታስረን እናመልካለን፣ ታስረን እንዘምራለን፣ ታስረን ወንጌሉን ይዘን እንቆማለን። ዛሬ መሠዊያችንን ይታደስ። መሠዊያችንን አቆሽሸናል። በንግግሮች፣ በወሬ፣ በአሉባልታ፣ በተለያየ መንገድ መሠዊያችሁን አቆሽሻችኋል። መሠዊያዬን አቆሽሻለሁ። ዛሬ የምንመለስበት ዘመን ይሁን። ጫወታ የሚያበቃበት ዘመን ነው። ማታለል የሚያበቃበት ዘመን ነው። ኢየሱስ በደጅ ነው። ኢየሱስ እየመጣ ነው። ዛሬ ወገኔ ፈጥነህ ንስሐ ግባ። ካለህበት ነገር ውጣ። ከተመሳሰልክበት ነገር ውጣ። ዓለማዊነት ከተቀበልክበት ውጣ። በኢየሱስን እየተከተልክ የኢየሱስ አማኝ ነኝ እያልክ ከሳትክበት ተመለስ፣ ንስሐ ግባ። ዛሬም እጁን ዘርግቶ እየጠበቀን ነው። ዛሬም ከሲኦል ሊያስመልጠን እጁን ዘርግቶ፣ ዛሬም እጁን ዘርግቶ የማይታጠፍ እጁን የማያልቀው ምሕረቱን ለእኛ ዘርግቶልናል። ወገኔ ተመለስ፣ ንስሐ ግባ። ኢየሱስ በደጅ ነው። ኢየሱስ በደጅ ነው። ኢየሱስ በሩን እያንኳኳ ነው። ልብህን ክፈትለት። ዛሬ ኢየሱስን እንደ ግል አዳኝ አድርገህ ተቀበል። የሳትከውም እያገለገልክ የሳትከውም እያገለገልክ የወደቅከውም ወንድሜ እህቴ ተመለሱ። ዛሬም እኔ እላችኋለሁኝ ዛሬ ኢየሱስ እየመጣ ነው። አትቀልዱ፣ አትቀልዱ፣ አታሹፉ። የመምጫው ደርሷል። በደጅ ነው ያለው። ተመለሱ እያለን ነው። ኢየሱስ በተለያየ መንገድ እየተናገረን ነው። ቃሉን መርምሩት፣ ቃሉን እወቁት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንመለስ። እኔም ልመለስ፣ እናንተም ተመለሱ። በጽድቅ እናገልግል፣ በጽድቅ እንኑርለት፣ በጽድቅ እንሂድለት። ትውልድን እናስመልጥ። በአንተ ጸሎት፣ በአንቺ ጸሎት፣ በእኔ ጸሎት ትውልድ ያምልጥ። ልጆቻችንን እናስመልጥ፣ ነገስታቶችን እናስመልጥ፣ ነጋዴዎችን እናስመልጥ። በጽድቅ ይነግዱ፣ ተማሪዎች በጽድቅ ይማሩ፣ አገልጋዮች በጽድቅ አገልግሉ፣ ወጣቶች በጽድቅ ኑሩ። ለእግዚአብሔር ክብር ተመላለሱ። እናንተ የእግዚአብሔር ቤተ መቅደሶች ናችሁና ቤተ መቅደሱን አታርክሱት። ቤተ መቅደሱን አናርክሰው። እንፍራው፣ እንመለስ። መሠዊያችንን እናድስ። በመሠዊያችን ላይ እሳት እናንድድ። ጌታ ኢየሱስ ክርስቶስ ዋናው የመጣበት ዓላማ ሕዝቡን በምድር ላይ ያለውን ለመፈወስ አይደለም፣ ተአምራትና ድንቅ ለማድረግ አይደለም። የእግዚአብሔር አምላኩን መንግሥተ ሰማያት ቀርባለችና ንስሐ ግባ እያለ እየሰበከ ነው። ያ የሚቀጥለው ስብከቱን እየሰበከ እያለ ታማሚዎችን እያመጡ ባጠገቡ ያስቀምጡ ነበረ። ከዛም በኋላ በቃሉ መሰረት ድንቅ ታምራት ያደርጉ ነበረ። ዛሬም በእኔና በእናንተ አገልግሎት ተአምራት አትጠብቁ፣ ድንቅ ተአምራትን አትጠብቁ፣ ፈውስ አትጠብቁ። ይልቁንስ የነፍስ ፈውስን ወንጌል ስበኩ። ኢየሱስ መምጫው ደርሷል። ከሲኦል አስመልጡ ወገኖቼ። ኢየሱስ ክርስቶስ ያድናል። ኢየሱስ ያድናል። ስብከታችን የስጋና የነፍስ ይሁን፣ የስጋና የነፍስ ይሁን። ለስጋ ብቻ እናድላ። ኢየሱስ ጌታ ነው። ወደ ዘላለማዊው ወደ እግዚአብሔር መንግሥት ትውልድን እናስገባ፣ ሕዝቡን እናስገባ፣ ስጋ ለባሹን እናስገባ። የኢየሱስ ደም በእኔና በእናንተ ዘመን እንዲከብር፣ የኢየሱስ ደም እንዲከብር እናድርግ። ዛሬ የጌታ ኢየሱስ ስም የቀለለበት ዘመን፣ በየትኛውም ስፍራ የኢየሱስ ስም የቀለለበት ዘመን፣ ኃይሉ የቀለለበት ዘመን፣ ኢየሱስ ስሙ የቀለለበት ዘመን፣ በእኔና በእናንተ ዘመን እስቲ ስሙን ከፍ ከፍ እናድርግ። እስቲ መፈራትን እናስተምር ለሕዝብ፣ ለትውልድ የኢየሱስን መፈራት እናስተምር። የእግዚአብሔርን ክብር እንግለጥ። እግዚአብሔርን እንዲፈራ ሕዝብ፣ ትውልድ እግዚአብሔርን እንዲያውቅ እንዲፈራ እንስበክ። ትክክለኛውን ወንጌል እንስበክ። መምጫውን እንስበክ። ኢየሱስ ይመጣል፣ አይዘገይም፣ ይመጣል። ኢየሱስ በደጅ ነው። እንዘጋጅ፣ ተዘጋጁ፣ ንስሐ ግቡ፣ አስተምሩ፣ ስበኩ። የጽድቅ ሰባኪዎች ሆናችሁ ተገለጡ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ክብሩን እሱ ይውሰድ።
ሃሌሉያ። በዚህ ቃል መቼም ብዙዎች ወደ እውነተኛውን የእግዚአብሔርን መንግስት፣ እውነተኛውን ስብከት፣ እውነተኛውን ሕይወት፣ እውነተኛውን መኖር እንደምትቀጥሉ እኔም ተስፋ አደርጋለሁ። ቃሉ እንደሚለን እንሁን። ወንድምህን ጥላ አላለም የእግዚአብሔር ቃል። ይቅር እንዳትል አላለም የእግዚአብሔር ቃል። ይቅር ተባባሉ ነው የሚለው። ወንድምህን ውደድ ነው የሚለው። በምድር ላይ ያለውን ወንድምህን ሳትወድ እኔም በሰማይ ያለሁት እንዴት ትወደኛ፣ እንዴት ታውቀኛለህ ይላል። ዛሬ ቃሉ መርምሩት። በጥላቻ ሆናችሁ አታገልግሉ። በቂም ውስጥ ሆናችሁ አታገልግሉ። በኃጢአት በርኩሰት ውስጥ ሆናችሁ አታገልግሉ። ፍሬያማዎች እንድንሆን፣ ፍሬ እንድናፈራ፣ የእግዚአብሔር መንግስት እንድትሰፋ፣ እግዚአብሔር ክብሩን እንዲገልጥብን፣ እግዚአብሔር እንዲደሰትብን፣ ሰዎች እንዲደሰቱባችሁ አትሁኑ። እግዚአብሔር እንዲደሰትባችሁ ስበኩ። ቃሉን በትክክል ንገሩ። ቃሉን በትክክል የእግዚአብሔር መንግስት ደርሳለች በሉ፣ ስበኩ። አምላካችን ኢየሱስ ክርስቶስ እንደሰበከ የእግዚአብሔር መንግስት ትቀርባለችና ንስሐ ግቡ እያለ ነው ሲሰብክ የነበረው። እኔና እናንተ ምን ብለን ነው የምንሰብከው? ምን አይነት ስብከት ነው ለትውልድ እያስተላለፍን ያለ ነው? እውነተኛውን እግዚአብሔር ቃል ነው እየሰበክን ያለ ነው? እውነተኛውን ኢየሱስን እየገለጥን ነው ወይስ ራሳችንን እያሳየን ነው ያለ ነው? ዛሬ እንመለስ፣ እንመለስ። በእግዚአብሔር መድረክ ላይ የምትቆሙ የምንቆም አገልጋዮች፣ በተለይ እኛ አገልጋዮች ለትውልድ መጥፊያ እንዳንሆን፣ ለምድሪቱ መጥፊያ እንዳንሆን፣ ለነገስታት መጥፊያ እንዳንሆን እግዚአብሔር የሚከብርበትን ነገር አድርጉ፣ ስበኩ፣ ጽድቅን አውሩ፣ የጽድቅ አዋጅ ተናገሩ። ጌታ ኢየሱስ የሚከብርበትን ቃል ተናገሩ። ኢየሱስ ያድናል። ስለሰማችሁኝ አመሰግናለሁ። ክብሩ ለእግዚአብሔር ይሁን። እንመለስ። ኢየሱስ በደጅ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ተባረኩ። አሜን።